ፍጥነት ፍጥነት ፍጥነት! Okay፣ እንቀይራለን ደግሞ።
እንዴት? እንደዚህ ፍጥነት። እንዴት ነው?
ቀጥል፣ ውሃ ድካም ይፈጥራል። ልፍስፍስ ቀጥል።
አልጫውን ወቅባቃ።
ቀኑ እንጂ ለዚህ ሹመት የመረጠኝ።
እዚህ ጊዜ ስፖርት ልንጀምር የተሰበሰብን ደግሞ
Dad፣ አንተ ይበቃል። እሺ?
ይበቃል።
አንተ ይበቃል።
እነዚህ ወንዶች ቦቅባቃ ይሄ ዱቄቱን አታይም እንዴ? ነው ይኸውልሽ።
እንዴ Dad፣ ዱቄት እኮ አንድ ነገር ብቻ ነው። እነዚህ ደግሞ ሁለት ናቸው። ስለዚህ ይሄኛውን ዱቄት፣ ይሄኛውን ውሃ ብለን ለምን አንድ ላይ ሊጥ አንላቸው?
ስፖርት ፌዴሬሽን።
እሺ፣ ይህ በዛሬው ዕለት የተጀመረው በአይነቱ ለየት ያለው የጋሽ ተክሉና የሁለቱ ጎረምሶች ስፖርታዊ ልምምድ ሼው ጋሽ ተክሉ ሁለቱን ወጠጤዎች በዝረራ ጥለዋቸዋል።
ልምምድ ብለሽ በዝረራ ትያለሽ እንዴ? የእነ እንትና አጨብጫቢ።
ለቅሌታም ቦታ አንሰጥም፣ ደግሞ ለሚያዋጣ ማሽቃበጥ ነው። ለማንኛውም እኔ የምዘግበው በማስረጃ ነው።
ሰማሁሽ ሰማሁሽ። አይ ቅመም ቅመም ነሽ እኮ አንቺ። በቃ የግል ጋዜጠኛ ነሽ አንቺ። ሰማሁሽ። ከዛሬ ጀምሮ የግል ጋዜጠኛ ነሽ። እሺ፣ በጣም ጥሩ።
አባዬ ምንድን ነው?
Dad፣ ይሄማ አይሆንም።
መድኃኒት እኮ ነው። አታውቁም እንዴ እናንተ ልጁ?
አባዬ እሱ ለውጭ ሰው ነው። እኛ እየተዋወቅን ለንዶብ ነው ወይስ ረሳህ? ለውጭ ታማሚ ይዘን የመጣ መሰለህ እንዴ?
አንተ ሰውዬ ነገር አትፈልገኝ።
አይሆንም Dad፣ ምንም እንኳን paparazzi ብሆንም የውሸት ስራ አልተባበረም። እንዴ Dad፣ የእውቀት ልክ እያወቅንማ በወገናችን ላይ መጨከን አንችልም።
አዎ አሽቃባጭ ትክክል ናት። እንደሚመጡት ሰዎች በግምት መድኃኒት ሰጥተው በኋላ ቢሽመደመድ በዚህ እድሜ ልናጣው
ልናጣው ላጥበው አይደል? ወይዘር የሰው ሰው አንተ አብረኝ ስፖርት ሰርታ አልነበረም እንዴ አንተ? ባባ ራስ በጣም እዚህ ለቆርጣት እዚህ ደግሞ አሁን አየህ።
እንደምን አደራችሁ?
እንዲህ አልጣሽ።
አደራችሁ? ኧረ ቁጭ በሉ ቁጭ በሉ። ኧረ መስገን፣ ኧረ በማርያም በጻድቃን። አቶ ተክሉ እንዴት አደሩ?
እግዚአብሔር ደህና አደሩ።
ደህና አደሩ? እግዚአብሔር ይመስገን። ይኸው እንግዲህ ይሄ ወዳጄ ትንሽ በሽታ ቢጤ አላስቀምጥ አላስቆም ብሎት ይኸው ይዤው መጥቻለሁ። እየተሰቃየ ነው። እናም እንዴት ያለ የባህል ሐኪም ቅጠል በጥሶ ስርምሶ የሚያክም ቆንጆ አለ ብዬ ይኸው ይዤው መጥቻለሁኝ። እንግዲህ ይኸው አክሙ።
እንዴ ጋሼ፣ ይሄ ሰውዬ ካልተቀመጠ ካልቆመ ሲራመድ ነው እንደሚኖረው ታዲያ?
አንተ አንዱን መምረጥ አለብህ። አየህ፣ ካልተቀመጥክ ቂጥህን ነው ማለት ነው። ካልተራመድክ እግርህን ነው ማለት ነው። ካለበለዚያ ምን ሆነሃል ማለት ነው። አንተ እንግዲህ ምን አድርጎሃል ማለት ነው?
አባዬ ካልቆም ካልተቀመጥ መራመድ ይችላል ማለት እኮ ነው። ለመራመድ እግር ያስፈልጋል።
እግሩ ደህና ከሆነ ለመቆም ምን ያንሰዋል?
አዎ አየህ፣ ተደረሰብህ። ስለዚህ አንዱን ምረጥ፣ ዋሽተሃል ማለት ነው። አየህ።
እንዴ ተክሉ፣
አንዱን ይምረጣ።
ምንድን ነው የታመምኩት እኔ? ሴትዮዋ በተናገሩት እኔ ላይ የምትወያዩት ማን መብት ሰጣችሁ?
ቅድም ወዳጄ ነው አላሉም እንዴ? ሴትዮዋ ብሎ እኮ አቀለላቸው።
ይኸውልህ ወንድሜ፣ እዚህ ቤት እስካለን ድረስ ምንም መብት ያለን እኛ ነን። ምክንያቱም አንተ ወደዚህ ስትገባ ሰጥተህናል።
ምንድን ነው የምትሉት? አልሰጠሁም።
ሰጠህን።
አልሰጠሁም።
ሰጠህን።
ምንድን ነው የምትሉት? አልሰጠሁም።
ምነው የክልል ጥያቄ ያደረጋችሁ ሰጠህን አልሰጠህንም የምትባባሉት ለምንድን ነው?
ስማ ስማ፣ እዚህ ቤት እስካለን ድረስ ምንም መብት ያለን እኛ ነን። ምክንያቱም ይሄ የእኛ ክልል ነው። በመሬታችን ደግሞ አንደፈርም።
ወይኔ ጉዴ! ማን የተደፈረው? Dad፣ ማን የተደፈረው? ንገሩኝ።
እኛ ነና እኛ።
ምን? ማ ደግሞ አንተ እንዳይደለ እንዴ? እሺ እና ማን ናቸው? የት አግኝተው?
አረ እንደዛ አይደለም፣ እንደዛ አይደለም።
ወንድ አይደለ እንዴ?
እንዲህ
አይ ወዶ
ነካኩ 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 ነካኩ።
ኧረ በለው!
ዘራፍ አካኪ ዘራፍ። ጀግና ተወልዶ ጀግና እንዳንበሳ።
ወንድ ነሽ አንቺ። ምን ያቅራራሉ እነዚህ? ምንድን ነው መፎከር? ምንድን ነው ማቅራራት? ዝም ብሎ በጎጥ እንግዲህ በክልል ትፎክራላችሁ ነው። የእኛ ጀግንነት እኮ ታውቃለህ፣ ለሀገር ለኢትዮጵያ የውጭ ወራሪ ሲመጣ ሰይፋችን ይዘን ስርዓት በቃ።
አዎና ነው እንጂ ማን በተንኮል ተደራርሶ እ?
አረ ምን ውስጥ ነው የገባሁት? አረ እኔ ልሞት ነው።
ሄይ ለምን ፍግም አትልም? ሰው ስለ ሀገሩ እያወራ አንተ ሞትን ምን ማለት ነው? በሽታ ነው ያህል የምትፈራው? ሞት ለሀገሩ ጀግና እኮ ይሰራሉ፣ ይዋጋል ተተተተ እያለ አንተ ህመምን ቁም ነገር አለ ይይ ነፍሎ።
ፉከራ ከምትማሩ ምናለ ትህትናውን ፍቅሩንም አንድነቱን ብትማሩ አይሻላችሁ? በቃ።
እኔ እኮ ከታመምኩ በኋላ ነው ስለ ሀገር የተነሳው እንጂ እጋፈጥ ነበር። ደግሞ ጋሼ ፍቅርም ምንም ለመውረስ መጀመሪያ መዳን አለብኝ። ስሞት በወርሰው ሰማይ ቤት አልሸጥም።
ወይኔ ጉዴ! ምን ነው Dad? ወይኔ ሲያሳዝን።
ምን ሆኖ ነው Dad? እስካሁን ስትፎክሪ ስታቅራሪ አልነበር? መጀመሪያ ሰው የሚሰራው ቅድሚያ ማወቅ አለበት አይደለም? ዝም ብሎ ተማሪ ተነስቶ መበጥረቅ።
አይ እንግዲህ በሽታውን ያዩት እንደሆነ ጉድ እዩት፣ ካልሆነ ይተውት።
እንዴ ከዚህ በላይ እንዴት ይታይ ነው? ከጀርባ ሌላ ፊት አለ።
ኧረ ለጥርስ ሙቅም አይትረፍ ጥርሳችሁ፣ ጥርሳችሁ ለሙቅም አይትረፍ። ይሄ ዝም በል አንተ ግራ ግራ ያግባህ አቦ።
ምንህን ያመመህ?
እንዴ እኔ ምን እንደሆንኩ በምን አውቃለሁ?
ምን ሆነ እንደመጣ አታውቅም?
ምን እንደሆን ምን ሆኜ እንደመጣሁ ባውቅ ኖሮ እዚህ ከመጣ መድኃኒቱን አልፈልግም ነበር።
ቆይ ታዲያ እዚህ ለምን መጣ?
አረ ምን አረ እነዚህ ሰዎች ሊያሳብዱኝ ነው።
ወይኔ ሲያሳዝን። ምን ሆኖ ነው? ወንድም ይቅርታ፣ አንድ ቃለ መጠይቅ ላድርግልህ?
አንተ ምንህን ነው ያመመው? ምን ታላዝናለህ? አትናገርም እንደ ተናገር። ምን ይለጉመዋል ይሄ?
እንደዚያ ነው እንዴ? ኧረ አውቀዋለሁ።
እሺ ምንን ያመመህ?
ዓርብ ዕለት ማታ ስራ ጨርሼ
ቆይ ቆይ ቆይ፣ ነገር የምታብራራው ነገር ለእኔ ነው ለእሷ ነው?
ምኑ ንገረኝ አላሉም እንዴ?
ታሪክ የምታወራው ምንድን ነው? ለእኔ በሽታህን ብቻ ንገረኝ ነው ያልኩህ።
እንዴ ለእሷ ምን ያደርግላታል?
ታሪኩ ባይሆን በሽታህን ብቻ ለእኔ ንገረኝ ነው ያልኩህ። ባይሆን ታሪኩን ከሕክምና በኋላ ለእሷ ትነግራለህ።
ለእሷ ምን ይሰራላታል?
Documentary ፊልም ይሰራል። ምን አይነት ቅል ነገር ነው በእናታችሁ?
ይኸውልህ አሁን እጽፈውና ወደፊት ስመረቅ እዘግበዋለሁ።
ጋዜጠኛ ነሽ?
አይ አይደለሁም፣ ገና ልመረቅ።
ደስ ይላል። ስንተኛ ዓመት?
10 ክፍል።
ምን?
እሺ።
ኧረ በል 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 በል፣ ክርባቿን አምጡት፣ ክርባቿን።
ምን ገብ የገባ ነገር አለ? እንግዲህ ዛሬ ያስገባው ነገር በሽታ ነው። ተቅማጥ አለ፣ ወት አለ፣ ጉንፋን አለ፣ ተስቦ አለ፣ ታይፎይድ አለ። የትኛውን ትካፈያለሽ?
ይሁና፣ ክርባቿንም በሽታዋንም እኩል እንካፈላት።
እንዴ ወይዘሮ አልጣሽ ግማሽ ቤት አሉት እንዴ?
ይህንን እንዲህ እንዲህ ከምትጠነጥር እቤት ያለውን መጀመሪያ በደንብ አታክምም ወይም በደንብ አታስተካክልም?
እንዴ መላውን ሰፍኖት ቤት በኩል
ባልተያዘው በኩል መሄድ ነው።
ኧረ ጨዋታ መጨመር።
አንቺም ደግሞ ልትጀምሪ ነው።
ኧረ እትዬ አልጣሽ፣ እኔ እርስዎ ደጋፊ ነኝ። ጨዋታ ያልኩት አድናቆቴን ለመግለጽ ያህል ነው።
ቅመም ድጋፍ። እስቲ አንቺ ድጋፍ ምን እንደምጨምር እናያለን። ጥሩ።
ሌላስ በዚህማ ትሻል። አሁን እኛ ሀገር አድናቂ ወይም ተከታይ ካለ በቃ ከመንግስት በላይ ኃይል አለ።
ሜዳው ጨዋታ እያልሽ ማንን ለመንቆር ነው ዙሪያ ጥምጥም የምትሄጂው?
ማናንተን ጠራ ደግሞ ቢሆንስ ምን አንተ የመንጋው ተጠሪ ነህ?
ምን አገባሽ? ምን ስለማያገባሽ ነገር ያስለፈልፍሻል?
እናንተም አልተባላችሁ ስለማያገባችሁ ነገር የምትተላለቁት።
አንቺ በቃ ዝም በይ እንዳልጠፈጥፍሽ።
ማንን አልጫ ወንድ ከሆንክ እንደ ወንዶች አትወጣም።
አረ ጋሼ እውነትም ያለችው ነገር እዚሁ ተጀመረ።
አይ በቃ በቃ በቃ። ከዚህ በኋላ ልጆች አርፋችሁ ቁጭ በሉ። በቃ ጨረስን።
አሁን ጸቡን በምን አውቃችሁ ነው? እንደው መፋቀር አንድ አብሮ መሆን አይሻልም? እንዴ ተው እንጂ ልጆች።
ቆይ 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 ቆይ፣ እሱስ መጀመሪያም የኳስ ደጋፊ ነው። አንቺ የማን ነሽ?
ኧረ እኔ አልነካካም።
እሷ የሰላም ኮሚሽን።
እንዴ አባዬ፣ ባለፈው የስፖርት ፌዴሬሽንነት አላልክም እንዴ?
አይ የእኛ ሀገር አንድ የስልጣን ያዝ እንጂ ወደ ሌላ መዛወር shift ማድረግ ቀላል ነው።
የእነሱ እኮ ስም አጣ። ወይ ፖለቲካ አይሉት ወይ የኳስ ደጋፊ አይሉት ምን የሚሉት እንደሆነ መላቅጡ ጠፍት አለ።
ነግሬሽ ነበር እኮ። በቃ የሁለቱን ጠብ ፓኳ በይ በቃ ሂጂ ዝም
ምን?
ኳ ማለት ምን እንደሆነ ትቻው ፖለቲካና ኳስ።
Dad አትሳሳት፣ ሀገሬ ነው ህዝቡም ወገኔ።
እርፍ በቃ እስካሁን ድረስ ተከታይ ደጋፊ ነበረች። አሁን ደግሞ ጭልጥ ብላ አክቲቪስት ሆነችልሽ።
ማን ማን አቶ ተክሉ?
ስለማን ነው የምናወራው? እስካሁን አታዳምጭኝም ማለት ነው። በቃ።
ለነገሩ ከዚህ በቀር የትም አትደርስም። እሱ ብቻ ነው በአሁኑ ሰዓት ምላስ ብቻ የሚጠይቀው።
ታዲያ እንደዛ ከሆነ በዚህ እድሜ ቤት እመቤት ከምትመስል ለምን አልሞከርከውም ነበር?
እባካችሁ እባካችሁ፣ ምነው እነ እንትና ይመስል ተቃራኒ ሆነ።
በሉ በሉ፣ እናንተ ትንሽ ቆይታችሁ እንደ ዶሮ እንገነጣጠል ትላላችሁ። በሉ ከርብትልኝ ሂሳቤን፣ በሰላም ልሂድ። ከርብትልኛ ጌታ።
ሂሳብሽ? አዎ እችን ይዘሽ ያው።
አዎ በሉ ደህና ሁኑ።
ቀጥይ።
ምናችሁም አላማረኝ።
ተከታዩን በሽተኛ ይዘሽ በቃ።
ኧረ ደህና ሁኑ።
ሰላም ጤና ይስጥልን ክቡራንና ክቡራን ተመልካቾቻችን፣ ይህ በየሳምንቱ የተዘጋጀ የሚቀርብላችሁ የፖለቲካና የመዝናኛ ፕሮግራማችን ነው። ዛሬ ደግሞ አዲስ እንግዳ ይዤላችሁ ቀርቤያለሁ። ወደ እንግዳችን ጤና ይስጥልን። በመጀመሪያ ስሞትና ራስዎትን በትንሹ ያስተዋውቁልን።
በመጀመሪያ መናገር የምፈልገው ነገር የሀገሬን ሕዝብ በጣም እንደምወደውና እንደማከብረው ነው። ሲቀጥል ስሜ ዶክተር ቤሪ ተክሉ እባላለሁ። ቤሪ ተክሉ እባላለሁ።
እሺ ዶክተር፣ ስለ ሀገራችን ፖለቲካ ሁኔታ ምን ይላሉ?
Well እንግዲህ የሀገሬ ሕዝብ ፍቅር፣ አንድነትና መተሳሰብ ከበፊትም አለው፣ ግን ያጣው ሰላም ነው። ይህ እየሆነ ያለው ደግሞ ከላይ ያሉት እርስ በርስ እየተናከሱ ለራሳቸው ጥቅም ሲባል ድሃውን ሕዝብ የሚያጨራርሱ የፖለቲካ ሰዎች ተንኮል ነው። እኔ ለሀገሬ ሕዝብ ለወገኔ ዓይንና አፍ ነኝ። የሀገሬን ሕዝብ ነጻ ለማውጣት ትናንትም ዛሬም ወደፊትም እታገላለሁ።
እሺ ዶክተር አመሰግናለሁ። ስለ ሀገራችን ሁኔታስ ምን ይላሉ?
ምንም አይደል። ኢትዮጵያ ከበፊትም በፈተና የቆመች ሀገር ነች። አንዳንድ ትንንሽ አስተሳሰብ ያላቸው ሰዎች በእውቀታቸው ልክ እያሰቡ ቢነኳትም።
ይቅርታ ዶክተር፣ በእውቀታቸው ልክ ሰው አልገባኝም።
ምን መሰለሽ፣ አንዳንድ ትንንሽ አስተሳሰብ ያላቸው ሰዎች ስለ ሀገራቸውም ሆነ ስለ ራሳቸው ሊያስቡ የሚችሉት ትንሽ ነው። እሱ ነው ለማለት ነው።
በመጀመሪያ ጥሪያችንን አክብረው እዚህ ስለተገኙልን ከልብ እናመሰግናለን። ፕሮግራማችንም አሪፍ ፕሮግራም ነበረ። በመጨረሻ ማስተላለፍ የሚፈልጉት ነገር ካለ?
እኔ ለሀገሬ ሕዝብ እዚህ ማስተላለፍ የምፈልገው እኛ ከበፊትም ከአባቶቻችን በፍቅርና በመተሳሰብ የኖርን ሕዝቦች ነን። ስለዚህ አንዳንድ ትንንሽ አስተሳሰብ ያላቸው ሰዎች እንዲጠበቡብን እድል አንስጥ ነው የምለው።
እሺ፣ አመሰግናለሁ ዶክተር።
እንዴ አንቺ ምን እያረግሽ ነው?
እኔ ለሀገሬ የማልፈነቅለው ነገር የለም። ሀገር ለእኔ ክብር ነች። ደግሞ ከመቼ ነው የምቀልደው? እና ህዝቦቼ፣ ሀገር ማንነት ነች። ስለዚህ ነጻነታችን እስኪታወጅ መታገል እስካለብን እንታገላለን።
እንዴ ቤሪ፣ ትግል እኮ የህፃን ልጅ ጨዋታ ነው።
እቺ ልጅ የዓለምን ትጥቅ ልታስጨርሰን ነው።
በማን?
እንዲህ የተዋዋለችው ወይንም ኮሚሽን የተቀበለችው ሰው አለ።
አባዬ ቅድም ከኔ ጋር ስለተጣላን ቂም ይዘህ ይሆን? ቀን ያወራኸውን ነው ስተኛ የምትደግመው። እሷ ደግሞ ቀን አላወራችም።
አንተ እውነቱን እኮ ነው የሚለው። አሁን አንተን የሚበቀል ሰው ፈልጎ ድንገት ኃይል አሰባስቦ ገንዘብ አስቶ የሚያስጠቃ ህዝብ ይሆን?
እንዴ አባዬ ሳምን
አንተ ምን ያንቦቀቡቃል? ወንድ አይደለም እንዴ? ዘራፍ ነው ማለት እንዴ? ትንሽ መንጋ ሰብሰብ አድርገህ እና
እንዴ ወይዘሮ አልጣሽ በዚህ እድሜዋ ይታገላሉ?
ዝም በል።
አንዱ አንዱን የሚጨቆንበት ሳይሆን አንዱ ለአንዱ የሚያስብበት ሀገር እንድትሆን ነው ፍላጎት።
አባዬ እኔ ጨቁኛ ታውቃለህ እንዴ? አቅደህ ልትመታት ተነስተህ ነበር።
ማንም እጁን እንዳሻው የሚያነሳበት ሁኔታ አይኖርም።
እናንተም አላችሁ።
ቆይ እስቲ አሁን ነገሩ ወዴት ነው?
አንተ ሰውዬ አንድ ነገር ብታረግ ጥሩ ይመስለኛል።
እሺ አበደ እንዴ?
ይሄ እንኳን ይሆናል። ምን ሆነች?
ይሄን ጸበል አምጣ። እሱ ጨከነ ብዬ እኔ ዝም አልልም።
ወይኔ እህቴ እኔ አመጣለሁ።
ጸበል ልረጫ።
ሴት ሆነሽ? ከመቼ ወዲህ ነው ደግሞ ሴት ጸበል የሚረጨው? እንዴ?
ይሄ የለውጡን ሀሳብ ሲሰሙ ለማደናቀፍ የተደረገ ሴራ ነው። የትግላችን አቅም ሊፈተን ነው። እኛ ግን አዛኝ ነን።
ኦ ኧረ ምን ጉድ ነው!
ኧረ አባዬ የሆነ ነገር አድርግ።
አውራ ጣቷን እንያዛት እንዴ?
ምን እንትሆን?
በደንብ እንድታወራ ነዋ።
እኛ እንድታቆም እንጂ ይኸው እያወራች አይደለም እንዴ?
ግን ቆይ አባዬ፣ አይን ተጨፍኖ ቀጥ ተብሎ ቁጭ ተብሎ ይቃዣል እንዴ?
አይ እሱ እንደ ቅዠቱ አይነት ወሰን
እኮ የቁም ቅዠት ማለት ምንድን ነው?
አዎ እሱ ለእናንተ አይመለከትም። እሺ
አንተ ሰውዬ ጤናም የለህም እንዴ? ሰው በሽተኞቹን ስታስታምም ወደ አንተ ተከራበተ እንዴ ህመሙ? ይገርማል እኮ።
ይህ የፖለቲካ ጨዋታ ላይ ነው። እሷ እንደሆነ ምንም አልሆነችም። ወይ ቃለ መጠይቅ እያደረገች ነው፣ ወይንም ፓርላማ ላይ ንግግር እያደረገች ነው። በቃ ቀስቅሷት የምትሉኝ ልታደናቅፏት ነው። No no።
ኧረ ጋሼም ሊጀምራቸው ነው።
አንተ ሰውዬ ስለምንድን ነው የምታወራው?
እኔ የእሱ ሀሳብ ደጋፊ ነኝ፣ የለውጡ ደጋፊ በቃ።
ምን ሆነሃል?
ተመስጬ ስሜት ውስጥ ገባው፣ በቃ ገባው ስሜት ውስጥ።
አልቀረብህም። አሁን ልጁ እንዲሆኖ ሰው ይቀልዳል
ማን ነው የቀለደው?
እንዴ?
ማን ነው ምን ይሆን? ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ንቄ፣ ኧረ በለው፣ ኧረ በለው፣ ኧረ በለው።
አባዬ በደ
ጭራሽ